በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን የዘረጋው ስሙ የተመሰገነ ይሁን። ምድርን በውኃ ላይ ያጸናው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። አየርን ሳይታይ የሚነዳው ስሙ የተመሰገነ ይሁን። እኛንም ሁላችንን የፈጠረ አምላክ ስሙ የተመሰገነ ይሁን። በመላው ዓለም ሁሉ የምትገኙ ክርስቲያኖች እግዚአብሔር በረድኤት አይለየን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምልጃ ከሁላችን ጋር ይሁን። ከዛሬ ጀምሮ በተከታታይ የምናያቸው ትምህርቶች ባለፈው ከሳምንት በፊት ቃል ገብቼላችሁ የነበረው የአውሬውን ምስጢርና የዘመኑን ሁኔታ በተመለከተ የምናየው የራእይ 13 የእግዚአብሔር ቃል የቅዱስ ዮሐንስ አቡቀለምሲስ የራእዩ አባት ወልደ ነጎድጓድ እርሱ የሚነግረንን የምንከታተልበት ትምህርት ይሆናል። ይህን ትምህርት ረጅም ዘመን ብዙ አስተምሬዋለሁ። እንደውም በኢትዮጵያ ይልቁንም ደግሞ በልደታ ማኅደረ ስብሐት ልደታ ሜክሲኮ ባለው ቤተክርስቲያን ለአንድ ዓመት ሙሉ ያስተማርኩት ነው። በቅዱስ እስጢፋኖስ፣ በቅዱስ ኡራኤል፣ በጎፋ፣ በተለያዩ አድባራት፣ በአዲሱ ሚካኤል ደብረመዊ፣ በሁሉም ቦታዎች ላይ ይሄን ትምህርት በረጅም ጊዜ ሰጥቼዋለሁ። በተደጋጋሚ ሰጥቻለሁ። በጣም ብዙ ጊዜ አስተምሬዋለሁ። አሁንም እንደዚሁ ደግሞ ለናንተ ይልቁንም ደግሞ በዚህ በፌስቡክ ገጽና በዩቲዩብ address channel ላይ በቀጥታ ለምትከታተሉ እንደ መጽሐፍ ቅዱስ ጥናት እንዲሆናችሁና ዘመኑ እንድታውቁና ያላችሁበትንም ነገር ደግሞ ከዚህ የመጽሐፍ ቅዱስ አኳያ እንድታዩ ራእይ 13ን ቃል በቃል መስመር በመስመር ከዛሬ ጀምሮ የምንማረው ይሆናል። በመጀመሪያ አንድ አውሬ ከባህር ወጣ የሚለው ያ አውሬ ማን እንደሆነ፣ ሌላው ደግሞ ሌላ አውሬ ከምድር ሲወጣ የተባለው የመጀመሪያው ከባህር ሁለተኛው ከአውሬ ማን እንደሆነ እናያለን። እንደገና ለአውሬውና ለዚህ ከምድር ለሚወጣውና ከባህር ለሚወጣው ደግሞ ታላቅ ስልጣን የሚሰጥ ዘንዶ አለ። እሱ ማን ነው? የሚሰራበት ዘመን ምንድን ነው? እነዚህን ቃል በቃል አሁን ዘመናችን ከሚያስበው እሳቤ ጋር ቀድሞ መጽሐፍ ቅዱስ ቀድሞ የሚናገር በመሆኑ የተከበራችሁ ምዕመናን ቀድሞ የነገረንን ብዙ ጊዜ እንደምንለው እንድንረዳው ያስፈልጋል። እንግዲህ ከዛሬ ጀምሮ ሌሎችንም ሰዎች ዝግጁ እንዲሆኑ ነግራችሁ እንዲማሩ እንድታደርጉ ነው። ቃል በቃል ነው የምንማረው፣ በተከታታይ ነው የምንማረው። ለዚህም እመቤታችን ትርዳን፣ የአምላክ ፍቃድ ይሁንልን። ይህንን አውቃችሁ ለሌላውም ሰው አሳውቃችሁ ቃል በቃል ከዛሬ ጀምሮ እንድትማሩ ትፈልጋለሁ፣ እንድታውቁ ፈልጋለሁ። ምክንያቱም የተሳሳተም አስተሳሰብ በእኛም ቤተክርስቲያን ውስጥ ሆነው ሚስጥርን ካለማደላደል የተነሳ የሚነሱ ነጥቦችም ስለሚኖሩ ወይም ደግሞ ከእናንተ ብዙዎች አስተማሪዎች አይሁኑ እንደሚለው የእግዚአብሔርን ቃል ሳያውቁ ከዘመናዊው አካሄድ ጋር ግራ ስለሚገባቸውና ሁሉንም ነገር እንዴት ልንገምተውና ልናየው እንደምንችል የእግዚአብሔር ቃል የነገረንን ማስተዋል ያስፈልጋል። እኔም የምነግራችሁ አባቶቻችን ያስቀመጡትን ነው። እናንተ ደስ እንዲላችሁ ብዬ ወይም ደግሞ እከሌ እንዲከፋው ተብሎ የእግዚአብሔር ቃል አይነገርም። የእግዚአብሔር ቃል ራሱ እግዚአብሔር በሚፈልገውና ራሱ በነቢያቱ ባናገረው በሐዋርያቱ በሰበከው በራሱ በቃሉ ነው የሚነገረው። ስለዚህ እናንተ ይሄንን ጠንቅቃችሁ እንድታውቁ እፈልጋለሁ። ስለዚህ ከዘመኑ ጋር ከስምንተኛው ሺህ ጋር እንደገና ደግሞ የ modernity ጉዳይ የዘመኑ ጉዳይ አሁን ያለው ጉዳይ 666 ምንድን ነው? ምንድን ነው እየተሰራ ያለው? እንዴት ነው? እኛ እንዴት መጠንቀቅ አለብን? እንዴት መኖር አለብን? መጀመሪያ ቃሉን ማወቅ ለሁሉ ነገር መፍትሄ ነው። ሌላው ደግሞ እግዚአብሔር ኃያል ነው፣ አሸናፊ ነው። በአንዳች አትጨነቁ፣ አትፍሩ። የክርስቶስ የሆናችሁ ሁሉ ነገሮችን እወቋቸው። ሰይጣን ከእግዚአብሔር በታች ነው። እንኳን ከእግዚአብሔር በታች ከመላእክት በታች ነው። አይደለም ከመላእክት በታች ከአንድ ጥሩ ክርስቲያን በታች ነው። የእግዚአብሔርን ስም የሚጠራ ሁሉ ከአመፅ ይድናል። ስለዚህ ዛሬ ከ16 ዓመት በፊት ያስተማርኩትን ይህንን ቪዲዮ ትምህርት እንድትከታተሉ ታደርጋለሁ። እንደዚሁ ደግሞ ከ23 ዓመታት በፊት ያስተማርኩትም አለ። እሱንም ወደፊት አቀርብላችኋለሁ። ዛሬ ግን ከ16 ዓመታት በፊት የአውሬውን ምስጢር በተመለከተ ለትምህርታችሁ መግቢያ እንዲሆን ዛሬ መግቢያውን ትመለከታላችሁ። ከዛ በኋላ ግን እንደ መጽሐፍ ቅዱስ ጥናት እያንዳንዷን ቁጥር እያየን አብረን እንማራለን። የአባቶቻችንን ትርጉም እንሰማለን። ዘመኑ ደግሞ ምንድን ነው የሚለውንም እንከታተላለን። ከሁሉም ነገር የእግዚአብሔር ቃል ንጹሕና ጽሩይ ስለሆነ ሁሉን እግዚአብሔር ይገልጽልናል፣ በልቡናችን ያሳድርልን። ለምትሰሙት ሁሉ እግዚአብሔር ልመናችሁን ይስማችሁ። እመቤታችን አትለያችሁ። ለእኔም ማስተዋሉን ለእናንተም ደግሞ ማስተዋሉን መስማቱን፣ ለእኔም ጥበቡን ለእናንተም ደግሞ ልቡናውን እንዲያድለን የአምላካችን ቅዱስ ፍቃድ ይሁንልን። ሁላችሁም ባላችሁበት ሰላሙን ይስጣችሁ። እናንተ የተማራችሁትን ሌላውም እንዲማር አድርጉ። በተከታታይ ነው የምሰጠው። ሁሉም ሰው እንዲማረው ፈልጋለሁ። እናንተንም እግዚአብሔር ይርዳ፣ እኔንም አይለየን። ዛሬ ከ16 ዓመታት በፊት ወደ አስተማርኩት ትምህርት አውሬው ማን እንደሆነ ምስጢሩን ለመግቢያ ትመለከታላችሁ። ሰላም ሁኑልኝ።
አውሬው ማነው? 666 ምንድን ነው? ይህንን የሚነግረን ቅዱስ ዮሐንስ ነው። ዮሐንስ ወንጌላዊው አንድ ቀን እሁድ በጌታ ቀን ይላታል እሁድን፣ ራእይ 1:9 በመንፈስ ነበሩ ይላል። እግዚአብሔር አምላክ እነሆ ወሰደኝ፣ በመንፈስም በመጨረሻው ሰዓት በዚህ ምድር ላይ የሚሆነውን ነገረኝ ይላል። ብዙ ነገሮች አይቷል። አንዱ የአውሬው መነሳት ነው። ይህ ራእይ ምዕራፍ 13 ላይ የተጻፈ እግዚአብሔር አምላክ እኔ ክርስቶስ ነኝ ብለው ብዙዎች ይመጣሉ ብሎ ከተናገረው የመጨረሻው እንዲህ ይገለጻል። ራእይ 13:1 አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶች 7 ራሶች ነበሩ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶች 7 ራሶች ነበሩት። በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ወይመስል ነምረ፣ ነብርን ይመስል ነበር። መላ አካሉ ዥንጉርጉር ነው። ወአፉ ከመ አንበሳ፣ አፉ እንደ አንበሳ ነው። ያየሁት አውሬ መላ ሰውነቱ ዥንጉርጉር ነው። አፉ የአንበሳ ይመስላል። ወእገሪሁ ከመ ድብ፣ እግሮቹም እንደ ድብ እግሮች ናቸው። አንድ ዓይኑ እነሆ የፈዘዘ የሞተ ነው። አንዱ ዓይኑ ግን ትልቅ ነው። በዓይኑ ውስጥ ደም ሰርቦታል፣ የደም መስመር አለው። እግሮቹ እንደ ኮቴ እንደ ድብ እግሮች፣ አፉ የአንበሳ፣ ራሱ 7፣ በሰባቱ ራሶች ላይ 10 ቀንዶች። ይህንን አውሬ ከባህር ሲወጣ አየሁ። ዘንዶ ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። አሁን ልጠይቃችሁ ነው። ዮሐንስ ከባህር ሲወጣ ያየውን ምንድን ነው አለ? ሁላችሁም ናችሁ? ኋላ ያላችሁት ሁላችሁ ምን አየው አለ? አውሬ። የአውሬ መልክ ተቀምጧል። ወይመስል ነብረ፣ ነብር ይመስላል፣ ዥንጉርጉር ነው። ወአፉ ከመ አንበሳ፣ አፉ የአንበሳ ነው። ወእገሪሁ ከመ ንብ፣ እግሮቹ የድብ እግሮች ናቸው፣ ኮቴ ያለው። አንድ ዓይኑ ትልቅ ነው፣ ውስጡ ግን የደም መስመር አለ። አንድ ዓይኑ ደግሞ የደከመችና የፈዘዘች የሞተች ነች። ይህንን አውሬ ከባህር ሲወጣ አየሁ አለ። በራሶቹ ላይ ሰባት ራሶች አሉት ተብሏል። 10 ቀንዶች አሉት። በራሶቹ ላይ የስድብ ስም ነበረ። ለዚህ አውሬ ስልጣን የሰጠው ማን ነው? ሰምታችኋል ሁላችሁ? ምክንያቱም በጣም መስማት ያስፈልጋል እኮ፣ አለዛ ችግር ትገባላችሁ። እንደዛ እንደ ውጭው ሀገር ቄስ። የውጭው ሀገር ቄስ ሁሉ ጊዜ ለሰራተኛው የምትሰራውን ምሳ ወይ ራት ሰርቷት ነግሯት ነው የሚሄደው። ዶሮም ገዝቶ ከመጣ ወይ ዶሮም ካመጣ ወይም ካደረገ ዶሮዋ ወይ አርስቶ መሆን አለባት፣ ወይ ደግሞ ዝም ብላ ተጠብሳ አልያም ደግሞ በሌላ ነገር ተቀማ መቅረብ አለባት። ከዛ በኋላ አንድ ቀን ሳይነግራት ወደ እሱ church ሄደዋል። ከዛ ያቺ ሰራተኛ ጨንቋት ምንድነው ዛሬ ብላ ግራ ገብቷት እስቲ ብላ ትመጣለች። እሱ ጸሎት እያደረገ ነው፣ ህዝቡን እየጸለየ ነው። እግዚአብሔር አምላክ ምሕረቱን ያወርድላችሁ ይላል። አሜን ይላል ሰው። እግዚአብሔር ፍቅሩን ይላክ አሜን ይላል። ጌታ ይህንን ያድርግ ይላል። አሜን ይላል። ያቺ ከዛ በኋላ መጣችና ቀስ ብላ በቅርጫት አድርጋ የዶሮዋን ክንፍ ታሳየዋለች። ለካ ወጡን መናገር ነበረበት፣ ወይም የሚሰራው በእኛ ምሳሌ ላድርገው፣ የሚሰራው ነገር አርስቶ ይሁን ወይም ቆራርጣ ወይም ከታትፋ የፈለገችውን አዞ ነው የሚመጣው። የዛን ቀን ምንም አላላትም። ብቅ ሲያደርግ ብቅ ስታደርግ አየ። ሰው እሱ ነው የሚጠብቀው፣ እሱ አሜን ይላል፣ ወደ እሱ ነው የሚያየው። እሱ ደግሞ ፊት ለፊት ሲያይ አያት። አንቺ ደግሞ እዚህ ድረስ ምን አስለፋሽ? አርስቶ አድርገሽ አሰሪያትም ነበር። ሰው ደግሞ አሜን። የማያስተውል ሕዝብ ይገለበጣል ይላል። የማያስተውል ሕዝብ ይገለበጣል። ብዙ ሰው አሁን የማያስተውል ሰው አለ። የማያስተውል ሰው ይገለበጣል። ካላስተዋላችሁ እኮ አምላክ የሆነውን ኢየሱስ አማላጅ ቢላችሁ አንድ ሰው ልትቀበሉ እኮ ነው። ተመልከቱ፣ አንድ ሰው ካላስተዋለ አምላክ የሆነው፣ ፈራጅ የሆነው፣ ጌታ የሆነው፣ ዳኛ የሆነውን ኢየሱስ ክርስቶስ፣ እግዚአብሔር የሆነውን ኢየሱስ ክርስቶስ፣ አምላክ የሆነውን ኢየሱስ ክርስቶስ አማላጅ ነው ቢል ሊቀበል ነው ሰውየው። ካላነበበ ካላስተዋለ ያኛውን ታውሮ ያሳውራል። ተመልከቱ፣ ይሄዳል። ብዙ ሰው እንደዚህ ነው። ምንም ነገር እኮ አይሰማም። ሰው ሲስቅ ምን ብሎ ይሳቅ ነው? እንደገና የሚጠይቅ ሰው አለ። አንዳንድ ሰው ባህሪው እንደዚህ ነው። ተመልከቱ፣ ያላየውን ማየት ያልሰማውን እንደሰማ ማውራት የተለመደ ነው በዚህ ምድር ላይ። አንዳንድ ሰው አትችሉትም፣ ሁሉ ነገር አውቃለሁ ነው የሚላችሁ። ስለ ጃፓን ብታወሩ 15 ዓመት ጃፓን የኖርኩት ይላችኋል። ስለ እንግሊዝ ቢወራ 20 ዓመት እንግሊዝ ታላቁ ዩኒቨርሲቲ ኦክስፎርድ ማስትሬቴን የሰራሁት በዛ ነው ይላችኋል። ስለ አሜሪካ ቢወራ እንደ ቦስተን ማሳቹሴትስ ሃርቫርድ ዩኒቨርሲቲ PhD የሰራሁት እዛ ነው፣ እንደውም እዛ ነበር ማስተምረው፣ ዲን አድርገው የነበረ በኋላ ሀገር ይሻለኛል ብዬ መጣሁ ይላችኋል። እዚሁ ነው የምታዩት እንግዲህ እዛ ነኝ እንዳይል እዚህ ነው። ዝም ብሎ የሚያወራ ሰው አለ። እና አንድ ሰው ሁሉ ዓለም ሁሉንም አውቃለሁ ይላል፣ ሁሉንም አውቃለሁ ይላል። የሚወራው ሁሉ እንዴ ይሄ እንዲህ ነው ይላል፣ ይሄ እንዲህ ነው ይላል። አንዱ አንተ እኮ በዚህ አይነት ጂኦግራፊን በደንብ ታውቃታለህ ማለት ነው አለ። እንግዲህ ይሄን ሁሉ ሀገር ከሄድክ አይደለም ጂኦግራፊን በደንብ ታውቃለህ። የጂኦግራፊ ከተማ ደግሞ ልነግርህ አልችልም። የጂኦግራፊ ከተማ፣ የአስፋልቱ ማማር፣ የመብራቱ ድምቀት እንዴት የሚገርም ሀገር መሰለህ። 5 ዓመት ነው የኖርኩት ጂኦግራፊ ከተማ። ከመቀደድ እንደው ዝም ብሎ እውነት እየተናገሩ የመሸበት ማደር ያሉት አባቶቻችን እውነታቸው። አንዳንድ ሰው አንድ ቀን ገብቶ መጽሐፍ ቅዱስን አዋቂ ነኝ ነው የሚለው። አንድ ቀን ገብቶ አዋቂ ነኝ ይላል። ማንም አላስተማረው። ከየት አመጣው ስትለው ብቻ ምንድነው መንፈስ ገለጠልኝ። የትኛው ሐዋርያ ነው መንፈስ ገልጦለት ሳይማር ያስተማረ? እስቲ ከመጽሐፍ ቅዱስ ውስጥ ሳይማር ያስተማረ ሐዋርያ የቱ ነው? እስቲ አንድ ሐዋርያ። ዛሬ ብዙዎች የጠፉት ባልተማሩ ሰዎች እየተማሩ ነው። አንድም እኛ ጋር ደግሞ ያለው ችግር ያለውን እውነት አለማስተማር። እንግዲህ እውነቱን አለመነጋገረው እኛ ችግራችን ያለማስተማር፣ የሌሎቹ ችግር ደግሞ ያልተማሩትን ማስተማር። ይሄ ነው መጽሐፍ ቅዱስ እያንዳንዱ የሚናገረው ምሳሌ አለው። ዝም ብሎ የሚታይ የሚነገር ነገር አለ። ከባህር አንድ አውሬ ወጣ ይላል። አውሬ ነው አይደለም። ቅዱስ ጳውሎስ የአመፅ ሰው የጥፋት ልጅ አለ። ጌታ ኢየሱስ ነኝ ብሎ ይመጣል። ለዚህ አውሬ ስልጣን ሰጠው የተባለው ዘንዶ ነው ይላል። ልብ በሉ፣ ዘንዶ ስልጣን ሰጠው ይላል። ዘንዶ ደግሞ ዘንዶ አይደለም። አዳምና ሔዋንን እባብ አሳታቸው ሲባል እባብ ነው ያሳታቸው አይደለም። ያ እባብ ያ ዘንዶ የተባለው ሰይጣን ነው። አሁን ለዚህ ስልጣን የሚሰጠው ማን እንደሆነ ስሙ። አንድም አውሬ ከባህር ሲወጣ አየሁ፣ 7 ራሶች 10 ቀንዶች አሉት፣ ነብር ይመስላል፣ እግሮቹ እንደ ድብ እግሮች ናቸው፣ አፉ የአንበሳ ይመስላል። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ተመልከቱ፣ ኃይልና ስልጣን ዙፋን ለአውሬው የሰጠው ማን ነው? ዘንዶ። ዘንዶ ማን ነው? ሰይጣን። መጀመሪያ ይሄን ከማንበባችሁ በፊት ዘንዶው አውሬውን ከማስነሳቱ በፊት ከማን ጋር እንደተጣላ ራእይ 12 ቤት ገብታችሁ አንብቡ። ዛሬ ራእይ 12፣ ራእይ 12 ሁላችሁ መጽሐፍ ቅዱስ አላችሁ? እስቲ መጽሐፍ ቅዱስ ያላችሁ ሁላችሁ እጃችሁን አሳዩ። ያላችሁ እጆቻችሁ ከፍ አድርጋችሁ ሲያሳዩ አንድ ነገር ተናገሩ። ባለፈው ቃል ገብታችኋል። ከዛሬ ጀምሮ ሁላችሁ ናችሁ ያላችሁት አትፍሩ። ደስ የሚል ነገር ነው የምነግራችሁ፣ ህይወት ነው የምነግራችሁ። Side effect የሌለው መድኃኒት ነው የምነግራችሁ። ከዛሬ ጀምሮ በየዕለቱ መጽሐፍ ቅዱስ አነባለሁ። ከዚህ በኋላ ከእግዚአብሔር ጋር ተነጋገሩ። አሁን ራእይ 12 የዛሬ ማታ ምንባብ ነው። ራእይ 12 ላይ ጦርነት ታያላችሁ። ከዚህ በፊት ነግሬያችኋለሁ። ሁለት ምልክት ታያላችሁ። መጀመሪያ ድንግል ማርያምንና አንድ ሴትና አንድ ዘንዶ። አንድ ሴት የተባለችው ድንግል ማርያም፣ አንድ ዘንዶ የተባለው ሰይጣን፣ ሁለቱ ጦርነት። ሁለተኛ ሴቲቱ የወለደችው ልጅ አለ። እርሱም የሁላችን ጌታና ሕይወት የሁላችን መድኃኒት ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። ድንግል ማርያም እርሱን ወለደችው። እርሱን ዘንዶ ሊበላ ቆመ ይላል። መስሎት ተራ ሰው መሰለው። አምላክ ከሰማይ ወርዶ እንደተወለደ አላወቅም። እግዚአብሔር ቃል ከሰማይ ወርዶ እንደተወለደ አያውቅም። ሰው መሰለውና ሊበላው ሞከረ ይላል፣ ወይም ሊያጠፋው ሞከረ። ሌላው እንዳጠፋ አልቻለም። ስለዚህ ዘንዶው ከኢየሱስ ጋር ተዋጋ፣ አልቻለም። ከድንግል ማርያም ጋር ተዋጋ፣ አልቻለም። ከቅዱሳን ጋር ተዋጋ፣ እነሱንም አልቻለም። ከመላእክት ጋር ተዋጋ፣ ከሚካኤል ጋር ከመላእክት ኅብረት ጋር ተዋጋ፣ አልቻለም፣ ወደቀ። ስለዚህ ከዘራው የቀሩትን ሊዋጋ ሄደ። ጥበቡ ምንድን ነው? ሃይማኖትን አስመስሎ አንድ ነገር መስራት ነው። በአሁኑ ሰዓት ዓለም ላይ ስታዩ ብዙ እምነቶች አሉ። ቅድም ከዘረዘርናቸው ውስጥ ለምሳሌ ባሂ የሚባል እምነት ሰምታችኋል? ባሂ የሚባል የመሰረተው ሰውዬ ሁሴን አሊ ይባላል። የባሂ እምነት መስራቹ እሱ ነው። ምንድነው የእሱ እምነት መሰላችሁ? አሁን ክርስቲያን እስላም፣ ክርስቲያን እስላም የተባለ በዓለም ላይ ያለ አይደል? ለምን አንድ ነገር አናረግም አለ። ግን እኮ ሲያዩት ሀሳቡ ጥሩ አይመስልም። ለምን አንድ አናረጋቸውም እስላምና ክርስቲያኖችን? ስለዚህ አንድ ነገር መፍጠር አለብን። ምን እናድርጋ? እንዴ ስንሰራ ራሱ የጸሎት ቤታችንን ግማሽ ቅርጹን እንደ መስጊድ ግማሹን ደግሞ እንደ ቤተ መቅደስ አድርገን መስራት አለብን ተባለ። ስለዚህ አሁን ባሃኡላ የሚባለው እምነት የባሂ የሁሴን አሊ የልጁ የነዚህ የቤተሰቡ እምነት ባሃኡላ ይባላል። ተመልከቱ እምነቶች እንዴት እንደሚጀመሩ ናቸው። በአሜሪካ ውስጥ አሁን አምስት ሰው አንድ እምነት መመስረት ይችላል፣ ህጉ ይፈቅዳል። በየትኛውም ግዛት አምስት ሰው አንድ እምነት መፈልሰፍ ይችላል። አሁን እዚህ ሀገር የምናየው ነገር ሁሉ የበዛው ለምን እንደሆነ ብዙ ሰው አያውቅም። እያንዳንዱ የባለ ሀብቶች ነው እምነቱ። እያንዳንዱ እምነት የባለጸጎች ነው። ትልልቅ ሆቴሎች ያላቸው ሰዎች እምነት አላቸው።
እያንዳንዳቸው አንዳንድ እምነት አላቸው። ምን አለበት? ውሻ አላቸው፣ ቤት አላቸው፣ አልጋ አላቸው፣ መኪና አላቸው። እምነት ቢኖራቸውስ? ይሄ ነው የሚመክራቸው እንግዲህ ሰይጣን። ከዛ ደግሞ ታዳጊ ሀገር፣ ይሄ የአፍሪካ ሀገር ደግሞ ይቀበላል። አንድ ጥሩ አፍ ያለውን ሰው ጥሩ ማልበስ ነው፣ ጥሩ ማሰናዳት ነው። ከዛ በኋላ ይመጣሉ። አንተ ይህን እምነት በዚህ ሀገር ካስፋፋህልን ልጆች ውጭ ይሄዳሉ፣ አንተም ራስህ ስለ ሁሉ ሁሉ ነገር ታገኛለህ። መግባት ነው፣ ሰተት ነው። ከዛ በኋላ እሱ አንድ ቤት ይከራያል፣ መጥራት ነው። ናይጄሪያ ከሆነ ፓስተሩ የናይጄሪያ ልብስ ተለብሶ ነው። እንደ አመጣጡ ሁኔታ የታዳጊው ሀገር ደግሞ ራሱን እየገደለ ነው። አውሬው በዛው ስራውን ይሰራል። ተመልከቱ፣ የአውሬውን ባህሪ ስናይ እያንዳንዳችን ከራሳችን ጀምረን ራሳችንን ሚዛን ላይ ማቆም አለብን እና የባህሪ ሁላ እምነት ይሄ ነው። ስለዚህ አንድ ምሳሌ ነበር። ሁለት ሰዎች ሱቅ ነው፣ ሶስት ሱቆች በበርዳር እዳር ያለው ሱቅ ታላቅ ቅናሽ አወጣ። ወዲያም ያለው ታላቅ ቅናሽ አለ። መሀል ያለው ምን ያደርግ ጨነቀው። እዛም ታላቅ ቅናሽ፣ እዚህ ታላቅ ቅናሽ፣ ሁለቱም ለጠፉ። ከዛ ሲያስብ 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 አንድ ሀሳብ መጣለት። ጻፈውና በሩ ላይ ለጠፈው፣ ሱቁ በር ላይ የሁለቱም ሱቆች መግቢያ በር ይሄ ነው ብሎ ጻፈላቸው። በርካታ ሰዎች አሁን የሚያናድድ ነገር አለ። አሁን ስታዩት ግራ አጋባ። የእምነት መብዛት ምንድን ነው? ይህ ሁሉ በቃ አንድ መኖር ምን አለበት ብለን እናስባለን። አይደለም እንዴ? አውሬው ግን ብዙ ስራ እየሰራ ነው። ኢየሱስ ራሱን ረግጦታል ዘንዶ፣ ጭራው ግን እየተንቀሳቀሰ ብዙዎችን ያምሳል። ተመልከቱ፣ ለአውሬው ስልጣን የሰጠው ዘንዶ ነው። ዘንዶ ደግሞ ከማን ከማን ጋር ጥል እንደሆነ አንደኛ ከኢየሱስ ክርስቶስ ጋር። የኢየሱስ ክርስቶስን አምላክነት ዘንዶ አይቀበልም። ገዳመ ቆሮንቶስ ትዝ አይላችሁም? መጥቶ እውን አንተ የእግዚአብሔር ልጅ ነህ? የእግዚአብሔር ልጅ ከሆንክ እስቲ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ አለው። አያችሁ፣ ሲጠራጠር የእግዚአብሔር ልጅ አይደለህም አለው። ይጠራጠራል። ስለዚህ ዘንዶ ኢየሱስ ክርስቶስን አይወድም፣ አሰቀለ። በፈሪሳውያን አድሮ ፈሪሳውያን ትዝ ይላችኋል። ዮሐንስ ወንጌል 8 እስቲ ከቁጥር 50 ጀምራችሁ ደግሞ አንተ አምላክ ነህ፣ እኔና አብ አንድ ነን ትላለህ እንዴ አንተ? አብርሃም ሳይወለድ በፊት ነበርኩ ትላለህ። ምን ማለት ነው? ሊወግሩትም ድንጋይ አነሱ። ለምንድን ነው የምትወግሩኝ አላቸው ኢየሱስ። ምን ተናገርኩ? የስድብ ቃል ወጣኝ? ምን ተናገርኩ አላቸው። እነሱም መለሱ፣ አንተ ሰው ስትሆን ራስህን አምላክ ስለማድረግህ እንጂ አሉት። ራስህን እግዚአብሔር አድርገሃል። ስለዚህ እነሆ ልንወግርህ ተነስተናል አሉት። አሰቡ አሰቡ። አንድ ለምንድን ነው የምትወግሩኝ አላቸው ኢየሱስ። ምን ተናገርኩ? የስድብ ቃል ወጣኝ? ምን ተናገርኩ አላቸው። እነሱም መለሱ፣ አንተ ሰው ስትሆን ራስህን አምላክ ስለማድረግህ እንጂ አሉት። ራስህን እግዚአብሔር አድርገሃል። ስለዚህ እነሆ ልንወግርህ ተነስተናል አሉት። አሰቡ አሰቡ። አንድ ቀን ተሳካላቸው። ይሁዳ የሚባል ሆዳም ተነሳ። ለ30 ብር ብሎ ጌታውን ሸጠ። ሰቀሉት። አምላክ ነኝ ስላለ። ትዝ አይላችሁም? ማቴዎስ 16:13 ሰዎች የሰው ልጅ ማን ይሉታል አላቸው። ማን ይሉኛል አላቸው ኢየሱስ ክርስቶስ። እነሱም ሙሴ ነህ አሉት፣ ኤልያስ ነህ አሉት፣ ኢያሱ ነህ አሉት። ሙሴ ነህ ምኑን አይተው? የእጁን ተአምራት አይተው ሁለቱን ዓሣ አምስቱን እንጀራ ሲያበረክት ኧረ ያ ሙሴ መጥቷል፣ እነሆ በሲና ተራራ እግዚአብሔር የተገለጠለት ሙሴ የኢያኔስና የኢያንበሬስን ጥንቁልና ያመከነ፣ ከፈርዖን ቤት ሕዝቡን ያወጣ፣ ደመና የጋረደ፣ መና ያወረደ፣ ዝናብ ያዘነበ፣ የኮሬብን ዓለት የሰነጠቀ እነሆ ያ ሊቀ ነቢያት ሙሴ መጥቷል ይሉሃል። አንዳንዶቹስ ማን ይሉኛል አላቸው። ጌታ ሆይ ከሙሴ ቀጥሎ ሕዝቡን የመራ ኢያሱ፣ አምስቱ የአሞራውያንን ነገሥታት ድል የዮርዳኖስን ባህር ቀጥ እንዲል ያደረገ፣ እኔና ቤቴ እግዚአብሔር እናመልካለን ብሎ የተናገረ ኢያሱ፣ ወደ ከነዓን የገባ ኢያሱ እንደገና መጥቷል ይሉሃል። ሁሉም አላወቁ። የኢየሱስ ክርስቶስን አምላክነት አልተገነዘቡም። ፊልጶስ አሁን አብን አሳየንና ይበቃናል፣ አብን አሳየን በቃ። ከዛ በኋላ ዮሐንስ 14:8 ፊልጶስ እስከ ዛሬ ከእናንተ ጋር ስኖር አታውቀኝም አለ። ከእናንተ ጋር ስኖር አታውቀኝም፣ አላወቁትም። ስለዚህ ሰቀሉት። አይሁድ፣ የአይሁድ ሕዝብ እስራኤል በአሁንም ሰዓት ገና ኢየሱስ ይወለዳል ብለው ይጠብቃሉ። ኢየሱስ እንደተወለደ አያምኑም። ስለዚህ ኢየሱስ ይወለዳል ብለው ሲጠብቁ ከማን ጋር ይገናኛሉ? ከባህር ከሚወጣው አውሬ ጋር። አውሬ ብሎ ዮሐንስ ይግለጠው እንጂ ሕዝቡ ግን አውሬ አይለውም። ክርስቶስ ነህ፣ ኢየሱስ ነህ ይሉታል። ለእሱ ግን ስልጣን የሰጠው ማን ነው? ዘንዶ። ተአምራት ያደርጋል ይላል አውሬው ሲመጣ። እኔ እግዚአብሔር ነኝ ብሎ ይመጣል አለ ቅዱስ ጳውሎስ። ከሰማይ ፀሐይን ያወረደ ይመስላል። ፀሐይ ሰማይ ሰዎች ሰማይ ያሉ ፀሐይ የለችም። እጁ ላይ ፀሐይን ያስቀምጣታል በምትሃት። ድንቅ ድንቅ ተአምራት ያደርጋሉ። እርሱ ግን የብዙዎችን መንፈስ የሚሰልብ ዘንዶ ኃይል የሰጠው ነው ይላል። ሰባት ራሶች አሉታል። ሰባት ራስ ሰባት ራስ አለ። ሰባቱ የኃጢአት እነሆ ምንጮች፣ ሰባት ዋና ዋና ኃጢአቶች ከዛ ውስጥ ልዘርዝርላችሁ። አንደኛ ኃጢአት አዳም አለመታዘዝ፣ ሰው ለእናት ለአባቱ ለእግዚአብሔር አይታዘዝም። ሁለተኛ ቅትለት አቤል፣ ወንድም ወንድሙን ይገላል። ይህ ማለት በዚህ ዘመን ማስወረድ ሕጋዊ ይሆናል። በአውሬው ዘመን በአብዛኛው የዓለማችን ክፍል ማስወረድ ሕጋዊ የሆነ መጥቷል። ተመልከቱ፣ እነዚህ ነገሮች ለአውሬው መንገድን የሚሰጡ ናቸው ይላል። የእግዚአብሔር ቃል ግን ምን እንደሚለው በኢሳይያስ 57 ቁጥር 3 ላይ እናንተ የአመፃይቱ ልጆች፣ የጋለሞታይቱ የአመንዝራይቱ ልጆች፣ በለመለሙ ዛፎች በታች በፍትወት እየተቃጠላችሁ የምትወልዷቸውን ልጆች በድንጋይ ውስጥ የምትገሉ እናንተ የአመፃይቱ ዘሮች ናችሁ፣ ወዮታ አለባችሁ ይላል። በአውሬው ዘመን ግን አንድ ነገር አለ። ሰው ኃጢአት አይሰራም አይባልም፣ ይሰራል። በተለያየ ምክንያት ኃጢአት ይሰራል። ሰው መግደል ኃጢአት ነው፣ ይሰራል። ማስወረድ ኃጢአት ነው። ሰው ግን ንስሐ ከገባ ይድናል። አምላክ ይቅር በለኝ ካለ መሐሪ አምላክ ነው፣ ሁላችንን ይማረን። ይቅር ባይ አምላክ ነው፣ ሁላችን ይቅር ይበለን። ግን አሁን አውሬው ምን ያደርጋል መሰላችሁ? ህጋዊ ነው፣ መጽሐፍ ቅዱስ ራሱ ይፈቅዳል። ስለዚህ ሰው ንስሐ እንዳይገባ ያንን ህጋዊ ያደርግለታል። አውሬው ይሄን ነው የሚያደርገው። ቃየል አቤልን መግደሉ ትክክል ነው ያስብላል። በቃ መንፈሱ ሁሉ የዓለም መንፈስ የተረበሸ ነው የሚሆነው። ኃጢአተ ሰዶም ተመልከቱ። ጥቅመ ሰናዖር አንዱ አሁን ኃጢአተ ጥቅመ ሰናዖር፣ ጥቅመ ሰናዖር በዘፍጥረት 11 ላይ ስታዩት ሰዎች እግዚአብሔርን እንወጋለን ብለው መንኮራኩር አመጠቁ። ዛሬ እንዳይመስላችሁ ከናሳ መንኮራኩር የመጠቀው ገና ያኔ ሰዎች ምን አደረጉ? መንኮራኩር አመጠቁ። ምን ብለው? እግዚአብሔርን እንውጋ ብለው። ዛሬስ የዓለማችን Star Wars plan ምንድን ነው? በሌላ ዓለም ላይ የመኖር ሐሳብ ምንድን ነው? መጽሐፍ ቅዱስ የማይናገረው የለም። አሁን ሰዎች ቬነስ ላይ ረግጠው እንደመጡ ይነግሩናል። ቬነስን red planet ይሏታል። አራተኛ ፕላኔት ናት። እዛ ላይ ደርሰው እንደውም ውሃ ተገኘ ብለው ባለፈው ሲያወሩ ነበር። የእግዚአብሔር ቃል ግን በነቢዩ አብድዩ ምዕራፍ 1 ከ1 እስከ 4 እንደገና ምዕራፍ 4 ምንድን ነው የሚለው? እግዚአብሔር ጥበብ ሰጠህ። ጥበብ የሚሰጥ ማን ነው? እግዚአብሔር እውቀት ሰጠህ። እውቀት የሚሰጥ ማን ነው? ይህንን አየር የሰጠን ማን ነው? የትኛው ምርምር ነው የሰጠን? እስቲ ከራሳችን ያመጣነው ነገር አለ? እስቲ አስተውሉ ሰዎች። ግን ሁላችን ልብስ ለብሰናል አይደል? አሁን ልብሱ እኮ ከዛፍ ነው። አይ እኔ leather ነው የለበስኩት እንዳትል፣ ከበሬ ነው። እሺ ጫማው ከበሬ ቆዳ ነው።
የምንጠጣው መጠጥ አሁን ሰሞኑን ሲተዋወቅ ነበር። እንደውም apple ሚሪንዳ ነው፣ ሚሪንዳ apple፣ ሚሪንዳ ፈልገን አጣን እኮ ሱቅ ውስጥ ሁሉ። ያ መጠጥ ኮካው፣ ስፕራይቱ፣ አምቦው ሰው እኮ ከዓለም ምንም ነገር ያመጣው የለም እኮ። አሁን እኛ የረቀቅን ይመስላል። ምን አመጣ? አሁን ፀሐይ ማውጣት የሚችላል የለም። እግዚአብሔር ግን ከራሱ የሰጠን ጥበብ አለ ወገኖች። ይህ ጥበብ እግዚአብሔርን አውቀን እንድንኖርበት በዚህ ምድር ላይ እንድንኖርበት እንጂ እግዚአብሔርን እንድንፈታተን አይደለም። ዛሬ ግን ሰዎች በሌላ ዓለም ላይ መኖርን አሰቡ። በጂሚ ካርተር የአሜሪካ ፕሬዚደንት በሆኑ ጂሚ ካርተር ዘመን የመጠቁ ቮያጀር የሚባሉ መንኮራኩሮች አሉ። እስካሁን አልተመለሱም። እነዛ መንኮራኩሮች ሌላ ዓለም ላይ ያለውን ፍጥረት እንደምናችሁ ለማለት የሄዱ ናቸው። የሚገርማችሁ ደግሞ በሌላ ዓለም ላይ የተለያዩ ፍጥረታት አሉ። እነሱም ነገሩ ይህንን እያነበቡ እየተመራመሩ የ horror ፊልም ሲሰሩ የምታዩዋቸው። ሌላ ዓለም ላይ ፍጥረት አለ። የሰው ልጅ ወደፊት ከዛ ፍጥረት ጋር ጦርነት ያደርጋል። ለምሳሌ ፊታቸው የሴት፣ ጸጉራቸው የሴት፣ ጭራቸው የዘንዶ፣ እነሱ ግን አንበጣ እዚህ ምድር ላይ ለ5 ወር ይረጫሉ። ያ የሚሆነው የአውሬው መንግስት በኋላ ነው። እዚህ ምድር ላይ ያለውን ሰው ለአውሬው የሰገደውን ይነድፋል ይላል። ተመልከቱ፣ ሰባት ራሶች አሉት አውሬው። አንዱ እግዚአብሔርን መውጋት ነው። ሌላው ኃጢአተ ሰዶም ነው። ዘፍጥረት 19 ላይ ያለው ዘፍጥረት 19 ስታዩ ወንድ ከወንድ ሴት ከሴት ፍትወት አደረገ። አሁን ይሄ ህጋዊ ሆነ። ተመልከቱ እንግዲህ የመምጣት ምልክቱ መቼ ነው? መቼ ነው የፍጻሜው ምልክት አሉ ጌታ። ሁሉም ተናገረ። ወንድ ከወንድ ሴት ከሴት ዛሬ ህጋዊ ጋብቻ ሆኖ ዓለም ላይ እያስጨነቀ ነው ያለው። እምነት አለን በሚሉት የሚገርመው ይሄ ነው። እምነት አለን በሚሉት ይሄ እየተፈጠረ ነው። በጣም የሚያሳዝነው ግን ባለፈው የወንጌላውያን ቤተክርስቲያን ጳጳስ ራሱ ወንድ አገባ። ይሄ አሳዛኝ ነገር ነው። በአሜሪካ በዜና ላይ ድንገት ያያችሁ ሰዎች ብዙ ሰዎች ትኖራላችሁ። ጳጳሱ ራሱ ሃይማኖተኛ ነኝ አስተማሪ ነኝ ብሎ ወንድ አግብቶ ይሄ ህጋዊ መሆን አለበት አለ። ቤተ ክርስቲያን ብለው ይጠሩታል። ይሄን ይሰራሉ። የዛን ጊዜ ነው አንዱ ካህን አስተማሪያቸው የነሱ 84 ተከታዮቹን ይዞ በአሜሪካ ዋሽንግተን ዲሲ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ትክክለኛ ነች ብሎ ወደዚች ቤተክርስቲያን ተጠምቆ ተመልሷል ከነ ተከታዮቹ። እግዚአብሔር የተመሰገነ ይሁን። አሁን ግን ስንመለከተው አውሬውን የሚሰራውን ይሁን ዛሬ ወንድ ከወንድ ሴት ከሴት በፍትወታቸው የሚቃጠሉትን ፍጻሜያቸው ንስሐም የላቸው ነው የሚለው ሮሜ 1:22 እዩት። ተመራመርን ሲሉ የሰው ልጆች ተጣበብን፣ እነሆ ተፈላሰምን ሲሉ አራት እግር ያላቸውን እንስሳት አመለኩ ይላል። በውጭ ሀገር አሁን አሳዛኝ ነገሮች አሉ። ሰው በትዳር አይጸናም። እንደውም ብዙዎች ለመንገር አስጸያፊ ነው። ከእንስሳት ጋር ጋብቻ ፈጽመዋል። ምድራችን ፍጻሜ ሰዓቷ ላይ ናት። ርኩሰት ነድፏታል። ብዙዎች ስተዋል። አዎ ተመራመር አወቅን ሲሉ ሰማይና ምድር የፈጠረውን የፍጥረት ባለቤት እግዚአብሔር አምላክን ክደው አራት እግር አመለኩ። ወንዶች ለባህሪያቸው የሚገባውን ትተው በተመሳሳይ በፍትወት እነሆ ተቃጠሉ ይላል። ሴቶችም ለባህሪያቸው የሚገባውን ትተው በዝሙት ነደዱ ይላል። እግዚአብሔር አምላክ ደግሞ የማይጠፋ እሳትን አዘጋጀ ነው የሚለው። ዛሬ ሰዎች ሁሉ ንስሐ እንዲገቡ የእግዚአብሔር ጥሪ ነው። አውሬው ግን ሕጋዊ ያደርገዋል። ዛሬ በዓለም ላይ አንዱ ባለፈው የአሜሪካ ፕሬዚደንት ምርጫ ሲካሄድ በጆርጅ ቡሽ መካከልና በኬሪ መካከል አንዱ ትልቁን አጀንዳ ይሄ ነበር። ብዙዎች ድጋፍ የሚሰጡት ይሄ እንዲፈቀድላቸው ነው። ይሄ ደግሞ ወደ ዓለም እየተሰራጨ ያለ ኃጢአት ነው። ይሄንን ግን እየሰራ ያለው ዘንዶ ኃይል የሰጠው አውሬው ነው፣ ዘንዶ ነው። ዘንዶ ሰዎች እውነተኛ ባህሪ እንዳይኖራቸው ያደርጋል። ባል ከሚስቱ እንዳይረጋ ያደርገዋል። ሚስት ከባሏ እንዳትረጋ ያደርጋታል። ግብሩ አንድ ሲሆን ብዙ ያሳየዋል፣ ብዙ ያሳያታል። አውሬው ይሄን ያደርጋል። ባልና ሚስት እንዲፋቱ ይሰብካል፣ እንዲጣሉ ይሰብካል። ምንድን ነው እሱ?
ያለሱ ወንድ የለም እንዴ ይላል አውሬው። አሁን አይታችኋል አንዳንድ ሰዎች ውስጣቸው የሚፈጠረው ስሜት መጥቶ እዚህ ውስጥ ነው ዘንዶ ስራው የሚሰራው። ምንድን ነው አንቺ እሱ ካገባሽስ ምንድን ነው የመጣልሽ? ሌሎቹ ናቸው እስቲ ለብሰው አምሮባቸው፣ አንቺ ፊትሽ ማዲያት ነው ያወጣው፣ ልብስ እንኳን እንደ ሰው አልለበስሽም። ምንድን ነው ከእሱ ጋር የምትኖሪው? ተይውና አትሄጂም? ሞልቷል። ያኔስ ቢሆን እሱ ሲያገባሽ ስንቶችን ለማመጦሽ አልነበሩም እንዴ? የዝሙት ስብከት እሱም እንደዛ ይለዋል። ይሄድና double ይቀምሳል፣ እየተንደባለለ ይመጣል። ከዛ በኋላ ትዳር አይታየውም፣ ሚስቱ ሚስት አትመስለውም። የሚታየው ሌላ ዓለም ነው። ሰይጣን ይመጣና ደግሞ ሌላ ነገር ይነግረዋል፣ ሾክ ይለዋል። በቃ ለሞላ ሴት፣ ለሞላ ሴት ሞልቷል። ምንድን ነው የተለማመጥካት የምትኖረው? ያጣላል። ልጆችን በወላጆች ላይ ያስነሳል። ወላጆችን በልጆች ላይ ያስነሳል። ልጆች እንዳይታዘዙ ያደርጋቸዋል። የጀርባ አይነት እይታ እንዲያደርጋቸዋል። አውሬው ነው ይህን የሚሰራው። እንዲሰክር ያደርገዋል። ሲጠጣ በልበል ይለዋል። ከዛ በላይ እንዲጨምር ያደርገዋል። አውሬው ነው ይህን የሚያዘው። ስደብ ስደብ ይለዋል። ቅዱሳን ስደብ ይለዋል። ምክንያቱም አውሬው የስድብ ስልጣን አለው ይላል። ኃጢአትን ህጋዊ ያደርጋል። ግብረ ሰዶም ህጋዊ ሆነ። ቅትለተ ዘካርያስ ካህናት፣ እውነተኛ ካህናት የሚጠሉበት ዘመንን ያመጣል። ይሄ ሰባቱ ራሶች የተባሉት ናቸው። 10 ቀንዶች የተባሉት ነገስታት ናቸው። ነገስታት ዓለም ላይ ሾሟቸዋል። ሌላው ሰባት ራሶች የተባሉት ሰባቱ አህጉራት ናቸው። ሰባቱ አህጉራት አውሬውን ያመልኩታል። ሰባቱ አህጉራት አንድም ሰባቱ የመካከለኛ ምስራቅ አገሮች ራሷ እስራኤል አለች፣ የጣሊያን ሮማ አለች፣ ጽር የተባለች ግሪክ አለች፣ ፐርሺያ የተባለው ግዛት አለ፣ ግብፅ፣ ሜዶን፣ እነዚህ ፋርስ፣ የመካከለኛው ምስራቅ አገሮች፣ ኢራቅ፣ ኢራን፣ እነዚህ ሁሉ ለአውሬው ይሰግዳሉ። አውሬው ተሳዳቢ ነው። አውሬውን ለመለየት ዛሬ ድንገት በዚህ ውስጥ ያለን በጠቅላላ የመሳደብ ሱስ በአንደበታችን ያለ ሰዎች ካለ እግዚአብሔር ንጹሕ ይላል። የሚያሳዝነው አውሬው የሚሳደበው ማን ማንን እንደሆነ መጽሐፉ ላይ ራሱ ይናገራል። መጽሐፉ ላይ ሲናገር አውሬው ተሳዳቢ ነው ሲል አውሬው ማን እንደሚሳደብ ልብ ብላችሁ ስሙ። ቁጥር 5 ታላቅን ነገርና ስድብን የሚናገርበት አፍ ተሰጠው። ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። ስንት ወር? ስንት ወር? 42 ወር። 42 ወር ስንት ዓመት ነው? 42 ወር ስንት ዓመት ነው? 3 ዓመት ከ6 ወር፣ 3 ዓመት ከ6 ወር አለ ነው። ተመልከቱ። ማንን እንደሆነ መጽሐፉ ላይ ራሱ ይናገራል። መጽሐፉ ላይ ሲናገር አውሬው ተሳዳቢ ነው ሲል አውሬው ማን እንደሚሳደብ ልብ ብላችሁ ስሙ። ቁጥር 5 ታላቅን ነገርና ስድብን የሚናገርበት አፍ ተሰጠው። ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። ስንት ወር? ስንት ወር? 42 ወር። 42 ወር ስንት ዓመት ነው? 42 ወር ስንት ዓመት ነው? 3 ዓመት ከ6 ወር፣ 3 ዓመት ከ6 ወር አለ ነው። ተመልከቱ። 3 ዓመት ነው በአጠቃላይ። ራሱን እግዚአብሔር ነው ብሎ ስለሚመጣ እግዚአብሔር እዚህ ምድር ላይ ተወልዶ 30 ዓመታት ኖሮ 3 ዓመት ወንጌል ሰበከ። 3ቱን ዓመታት ይመጣል። የአውሬው ዘመን በዚህ ምድር ላይ ፕሬዚደንት ነው የሚሆነው በዓለም ላይ። ያ ፕሬዚደንት የሚሆነው ሰው አውሬው የተባለው ከነገደ ዳንና ከነገደ ኤሳው ይወለዳል። አወላለዱ እንዲህ ነው። አንዲት በጣም ውብ የሆነች ቆንጆ ሴት አለች። ይህችን ሴት ብዙ ሰዎች እነሆ አንቺ አምላክን የምትወልጂ ነሽ እያሉ ይክቧታል። አይሁድ እርሷ እውነት እየመሰላት መጸለይ ጀመረች። ስትጸልይ ዛፍ ስር እየቆመች በግቢዋ ስትጸልይ አንድ ቀን አንድ ጎልማሳ ይመጣና በዛው ከክብር ያሳንሳታል። በዛን ቀን ትጸንሳለች። ጸንሳ ስትወልድ አንድ አይኑ ትልቅ ደም የሰረበው፣ አንድ አይኑ የሞተ፣ ፊቱ እነሆ ዥጉርጉር የአንበሳ የሚመስል አፍ ያለው ኮቴ ያለው ልጅ ወልዳለች። ያ 666 አውሬው ነው፣ ሰው ነው፣ የአመፅ ሰው ይለዋል። ይህ ዘንዶ ኃይልና ዙፋን የሚሰጠው የዛን ጊዜ ድንግል በድንግልና ትጸንሳለች እያሉ ይህችን ሴት እንደ ድንግል ማርያም አድርገው የሚያወድሷት ሁሉ በምታረግዝበት ሰዓት ጸነሰች በመንፈስ ቅዱስ ይላሉ። ሲወለድም ተወለደ ይላሉ። ኢየሱስ ብለው አይሁድ ያምኑታል፣ መላው ዓለም ይቀበለዋል። በለስ ስታቆጠቁጥ ይላል ማቴዎስ 24 እስራኤል ነፃነቷን ይዛ ዓለምን ስትመራ የዛን ጊዜ አውሬው ለ3 ዓመት ከ6 ወር መሪ ይሆናል። ይሳደባል። አንደኛ እኔ እግዚአብሔር ነኝ ብሎ ስለሚመጣ እግዚአብሔር ይሳደባል። ስሙት። እግዚአብሔርንም ለመሳደብ ማንን ለመሳደብ? ስሙንም ለመሳደብ የማንን ስም? የእግዚአብሔርን። ስለዚህ እግዚአብሔርና ምኑን ይሳደባል? ስሙን፣ ማደሪያውንም። ስሙን ብቻ ነው የሚሳደበው? ማንን ጨምሮ ይሳደባል? ማደሪያው። ቤተ መቅደስ ማደሪያው ቤተ መቅደስን ይሰድባል። ታቦት የእግዚአብሔር ማደሪያ ታቦትን ይሰድባል። ድንግል ማርያም የእግዚአብሔር ማደሪያ ድንግል ማርያምን ይሰድባል። እግዚአብሔርን ይሰድባል፣ ስሙን ይሰድባል፣ ማደሪያውን ይሰድባል። በሰማይ የሚያድሩትን ሊሳደብ አፉን ከፈተ። በሰማይ የሚያድሩትን ሊሳደብ አፉን ከፈተ። የት የሚያድሩትን? በሰማይ የሚያድሩት እነማን ናቸው? ቅዱሳን። በእግዚአብሔር ቤት የሚኖሩትን ሁሉ ለመሳደብ እነሆ አፉን ከፈተ ይላል። አውሬውን እወቁት። ተሳዳቢ ነው። የሚሳደበው አንደኛ እግዚአብሔርን፣ ሁለተኛ ስሙን፣ ሶስተኛ ማደሪያውን። የእግዚአብሔር ማደሪያ ታቦት፣ የእግዚአብሔር ማደሪያ ቤተ መቅደስ፣ የእግዚአብሔር ማደሪያ ድንግል ማርያም። እነዚህን ሁሉ ይሰድባል አውሬው። እንደገና በሰማይ የሚያድሩትን ይሳደባል። በሰማይ የሚያድሩ የተባሉት እነማን ናቸው? ቅዱሳን። ይህ አውሬ ግን እንደዚህ ተሳድቦ የሚኖረው 3 ዓመት ከ6 ወር ነው። ከዛ በኋላ ምን ይመጣል? ዘፋኞች በአብዛኛው የሚያደርጉት አይታችኋል። ዘፋኞች ሲዘፍኑ አይታችኋቸዋል። የውጭ ሀገር ዘፋኞች የሚዘፍኑ እንቅስቃሴ ሁሉ ዝሙት እኮ፣ ዘፈን እኮ ቀርቷል። አሁን እዛ የሚዘፍኑ ነው የሚመስሉት ሁሉ ቀን በቃ እርስ በርስ ጭቅጭቅ እኮ። እንዲህ ብዬ አልነበረም ወይ? እንዲህ ብዬሽ አልነበረም ወይ? ለምን ተሽ እዚህ ሆቴል ሄጄ እንደዚህ ጋብዤሽ እንደዚህ አድርገሽ፣ ይሄም በሙዚቃ ማቀናበር ብቻ ነው። ከዛ የኛም ሰው ጀመረና ደግሞ አሁን እንደው የዘፋኞቹ የድሮውን ዘፈን ሁሉ እየከተተ በመሀል ላይ አኛ ይጮሃል፣ ሲጮህ ነው የሚውለው። ያለ መታደል እንደው በቃ ገልባጭ ሆኖ ቁጭ አለ ህዝባችን። ገልባጭ፣ ግማሹ መጠጥ ይገለብጣል፣ ግማሹ የውጭ ይገለብጣል። በእምነቱ መገልበጥ፣ በክደቱ መገልበጥ፣ ባለባበስ መገልበጥ፣ የማያስተውል ህዝብ ይገለበጣል ይላል። ወጣቱ ይህንን አያውቅ፣ ምልክቱን ምልክት አድርጎ ይሄዳል። የአውሬ ምልክቶች፣ የአውሬ ምልክት አሁን ሲዘ ያንን መጽሐፍ ይዞ ያሳየኛል። በውጭ ሀገር በጠቅላላ ምልክቶቹን ጽፏቸዋል። ሰው አሁን አያውቅም። በፊልም ውስጥ በዘፈን ውስጥ ነው የሚረጨው አውሬው። ቴሌቪዥኑን መቆጣጠር ያደርጎታል። ሰዎች አያውቁም። የሚሰሩት ስራ መልካም ነገር ነው ይመስላቸው። ስድብ፣ የውጭ ዘፈኖች በጠቅላላ ስድብ። ተመልከቱ። ሰው አያውቅም፣ ምን እንደሚባል አያውቅም። ያን ይዞ ውጭ ሲል ነው የምትሰሙት። ስድብ። አውሬው ስራውን እየሰራ ነው። ተሳዳቢ ነው፣ ይሳደባል። እግዚአብሔርን ይሰድባል፣ ማርያምን ይሳደባል፣ መስቀልን ይሰድባል። ሰው ራቁቱን ሆኖ መስቀል አድርጎ ይሄዳል። መስቀል ማክበር ወይስ መስቀልን መስቀል እንደገና? ትውልዱ ግን አያውቅም። አውሬው ወስዶታል። ይህ አውሬው የእሱ ምስል በዓለም ላይ እንዲረጭ ያደርጋል። አንደኛ computerized በሆነ መልክ ነው ዓለምን የሚቆጣጠራት። የአውሬው ምስል ለሰዎች ሊረጭ ያላል። ፎቶ ብዙ ሰዎች አውሬው በሚሰራው ተአምርና ይልቁንም በገንዘብ አውሬውን credit card መጠቀም ኃጢአት አይደለም። የ credit card አጠቃቀም አሁን ወደ debit card ይለወጣል። የብድር ካርድ ያው ነው። የ credit card እና የ debit card አጠቃቀም ወደ cashless society ይገባል። ይሄም ደግሞ ብር አልባው እነሆ አሰራር ነው። ይህ ብር አልባው አሰራር ሲሰራ ብዙ ጊዜ ሌቦችን ለመቆጣጠር በሚል ሰበብ አሁን በተለይ ምን እየመጣ ያለው ሚስጥራዊ ቁጥር በግንባርና በቀኝ እጅ ላይ ማድረግ። በአሁኑ ሰዓት አውስትራሊያ ውስጥ አንድ ባንክ ሚስጥራዊ ኮዱን 666 አድርጓል። ይህ ቁጥር ሰዎች በግንባራቸውና በቀኝ እጃቸው ያደርጉታል። እነሱ ይሄንን አሰራር ተከትለው ስለሚሄዱ ሬ ጨረር በጨረር ያደርጉና ግንባሩ ላይ ያ ሚስጥራዊ ጨረር ቁጥር ይደረግለታል። በቀኝ እጁ ሚስጥራዊ ጨረር ይደረጋል። ኮዱ እሱ ነው። አሁን እያንዳንዱ የእጅ ስልክ ያላችሁ፣ አሁን cell phone ያላችሁ፣ mobile phone፣ በዛ ላይ እያንዳንዳችሁ እጃችሁ ለመግባት ኮድ አላችሁ። ወደፊት ያንን ኮድ ምን ያደርጉታል? እነሱ በራሳቸው አሰራር ያሉት 666 አጠቃቀም ያደርጉታል። አሁን ልበላችሁ ስሙ፣ credit card መጠቀም ኃጢአት አይደለም። ስልክ መጠቀም ኃጢአት አይደለም። ኢንተርኔት ገብቶ search ማድረግ፣ መመራመር፣ ኮምፒውተር ውስጥ የተለያዩ ነገሮችን ማየት ኃጢአት አይደለም። ይሄንን የሚያደርገው ሰይጣን ሰዎችን ለማለማመድ አውቆ ለማሳሳት፣ ቁጥሩ ምንም ትርጉም የለውም። ሺህ ጊዜ ሺህ ጊዜ ቁጥሩ ግንባር ላይ ቢጻፍ ወይ እንደዚህ ቢደረግ ቁጥሩ ላይ አይደለም ችግር ያለው፣ 666 ላይ አይደለም ችግር ያለው፣ መንፈሱ ላይ ነው፣ አምልኮቱ ላይ ነው። ተመልከቱ፣ አምልኮቱ ላይ ነው። 666 ሲባል ቁጥር መስሏቸው ሄዱ እንጂ ቁጥር አይደለም። ይሄ የሚመጣው ሰው ወንድ ነው። የወንድ አስራው ጅማት በጠቅላላ 666 ናቸው። ስለዚህ ይህ የሚመጣው መንፈስ ወንድ ነው። አውሬ ሲባል አውሬ አይደለም፣ ሰው ነው። ይህ ሰው 666 የወንድ ጅማቶች እንደሆኑ ያ ነው። ስሙም ዘመርዘመስ ዘመርመያቆስ ይባላል። ቁጥሩን አንዳንድ ሰዎች በእንግሊዝኛ የሚቆጥሩ አሉ። እንግሊዝኛ የቅርብ ጊዜ ቋንቋ ነው። አንዳንዶች በሌላ ቋንቋ አይደለም። በዕብራይስጥ አቆጣጠር ቁጥሩ ሲቆጠር ዘመርዘመስ ዘመርመያቆስ የሚለው 666 ይመጣል። እያንዳንዱ የዕብራይስጥ ፊደል ከነ ቁጥሩ ያለው ፊደሉ ቁጥር ነው። ከአሌፍ ጀምሮ አሌፍ፣ ቤት፣ ጊሜል፣ ዳሌጥ እያለ ዋው፣ ዛይ፣ ሄት እያለ የሚቀጥለው ያ ቁጥር ፊደል ቁጥር አለው። በዛ ሲቆጠር 666 ዘመርዘመስ ዘመርመያቆስ የሚባል ወንድ ሰው ነው ይላል። ይህ ሰው ሲመጣ ብዙ ሰዎች ምን ያደርጋል? የእሱን ቁጥር እንዲቀበሉ ያደርጋል። ማለት የእሱን መንፈስ፣ የርኩስ መንፈስ ኃይል፣ ያንን የርኩስ መንፈስ ስሙን በግንባራቸው በቀኝ እጃቸው ያደርጋሉ። እሱ የሌለው ሰው ማንም ሱቅ ሄዶ መግዛትና መለወጥ አይችልም ይላል። ተመልከቱ። እሱ የሌለው ሰው ሊገዛ አይችልም፣ ሊሸጥ አይችልም፣ ሊለውጥ አይችልም ይላል። ስለዚህ ይህ ምስጢራዊ ኮድ ይሰራል ይላል። ስሙም ዘመርዘመስ ዘመርመያዋኦስ ነው ይላል። አውሬው የተባለው ያ እኔ ኢየሱስ ነኝ ብሎ የሚመጣ ነው። ይህ ሐሳዌ ኢየሱስ ይባላል። ጌታ ምን አለ? እኔ ክርስቶስ ነኝ ብለው ይመጣሉ አለ። ከዛ እንዲህ ይላል፣ ብዙ ሰዎች ስቃይ ይደርስባቸዋል። የአውሬውን ቁጥር የአውሬውን እምነት ያልያዙ ሁሉ ትልቅ መከራ ይደርስባቸዋል። እንዲህ ይላል፣ ባሪያዎች፣ ባለጠጋዎች፣ ታናናሾች፣ ታላላቆች፣ ጌታዎች በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬው ቁጥር ይቁጠረው። ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው። የሰው ቁጥር ነውና የአንድ ወንድ አስራው ጅማት በሃይማኖታችን ትምህርት 666 ናቸው። ይሄ አለው ማለት ነው። አውሬው እግዚአብሔርን ይሰድባል። አውሬው የእግዚአብሔርን ማደሪያ ድንግል ማርያምን ይሰድባል። ታቦት ይሰድባል። ቤተ መቅደስ ይሰድባል። እንዲህ ያደርጋል። እናንተ ግን እስከ መጨረሻ ጽኑ ይላል ማርቆስ 13:13። እስከ መጨረሻ የሚጸና እርሱ ይድናል ይላል። በዛ ሰዓት ብዙ ሰዎች ይሰቃያሉ፣ ብዙ ሰዎች ይጨነቃሉ። ብዙ ሰዎች ራሳቸውን የሚሰሩት አንዱ የአውሬው ንግስት ባቢሎን አለች። ባቢሎን በሴት ነው የተመሰለችው፣ እሱ በወንድ። ባቢሎን በሴት ስትመሰል አለባበሷ ሐምራዊ ቀሚስ ይለዋል። የተቀመጠችው ግን አውሬው ላይ ነው። ራእይ 7 ከ1 እስከ 5 የተቀመጠችው በአውሬው ላይ ነው። ባቢሎን ሰክራለች ይላል። ምን ሆናለች? ሰክራለች። በማን የሰከረችው ይላል? በቅዱሳን ደም ይላል ራእይ 17 ላይ። አውሬው ቅዱሳንን ይሰድባል፣ ቅዱሳንን ይዋጋል። ባቢሎን ቅዱሳንን ታደማለች፣ ቅዱሳንን ታርዳለች። ዛሬ ሁላችሁም በዓለም ላይ ያለው ነገር ስታዩ ከዚህ እምነት ውስጥ ትደምሩታላችሁ። ቅዱሳንን የሚሰድቡ አሉ፣ ድንግል ማርያምን ይሰድባሉ፣ ታቦት ይሰድባሉ፣ ቤተ መቅደስ ይሰድባሉ፣ ራሱን ኢየሱስ ክርስቶስ ይክዳሉ። ይሄ ሁሉ ጥፋት ምድራችን ላይ ነው። ስለዚህ እኛ በንጽህና ለመኖር የጠፉትም እንዲመለሱ የበጉ ሕይወት ኢየሱስ ክርስቶስ ሁላችን ይጠራል። አውሬውን ድል የሚያደርግ፣ አውሬውን የሚመታ ይህ አምላክ ሁላችንን ይጠራል። የእሱ ሆነን እንድንኖር ሁላችንንም ጠርተዋል። በቀራንዮ መስቀል ላይ ደሙን አፍሶ ያዳነን የፈወሰን እግዚአብሔር ሁላችንን ወደ ሕይወት ይጠራል። ያስተማረን የመከረን እግዚአብሔር ክብር ምስጋና ይግባው። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። እንግዳ በሆነ ልዩ ልዩ ትምህርት አትወሰዱ ይላል ዕብራውያን 13:8። ስለዚህ በእምነታችን ጸንተን እግዚአብሔርን አምልከን እንኖር ዘንድ የአምላካችን የእግዚአብሔር ቅዱስ ፍቃድ አሁንም ከኛ ጋር ይሆንልን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት፣ አዳልሞትን ተዋጉት፣ ወሰን ገፊን ተዋጉት፣ ወሰን ገላን ተዋጉት፣ ዘንዶውን ተዋጉት። ዘንዶውም አልቻላቸው፣ ወደ ምድር ተጣለ። ሶስት ጊዜ እግዚአብሔር እናመሰግነዋለን። በእልልታ በጭብጨባ እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በጭብጨባ በእልልታ እናከብረዋለን። የሰማይ አምላክ የዛር መንፈስ፣ የጥንቁልና መንፈስ፣ የምንፍቅና መንፈስ፣ የክደት መንፈስ፣ ሰይጣን በኢየሱስ ስም የሚያተናበት መንፈስ፣ ይሄ ሁሉ መንፈስ የታሰረ ይሁን። በአምላካችን የታሰረ ይሁን። የታሰሩትን ግን ሰይጣን ያሰራቸውን ፈቶ ወደዚህ ያምጣልን። አንድም ሰው እንዲጠፋ አይፈልግም ኢየሱስ ክርስቶስ። 99ኙን ትቶ አንዱን በግ ፈለገ ይላል። ሁሉንም ይፈልጋል። መድኃኔዓለም ከጠፉበት ይመልስልን። እያጭበረበረ የወሰዳቸውን ዘናጭ ዲያብሎስ ያሳታቸውን በኢየሱስ ስም እነሱንም ይመልስልን። ጠንቋዩና ቃልቻው የማረከውን ይመልስልን። በጫት የታሰረውን ይፍታው። በሲጋራ ሱስ የታሰረውን ይፍታው። በስካር የታሰረውን ይፍታው። ሁላችንንም ከኃጢአት ነፃ አድርገን። ማይመስገን ማይመስገን እግዚአብሔር የተመሰገነ ይሁን። ይህንን ቤተሰብ እግዚአብሔር አድኖታል። እግዚአብሔር ይህን ቤተሰብ አውጥቶታል። አሁንም ለዘላለም የተመሰገነ ይሁን መድኃኔዓለም። ይሰበራል። ጣዖቱ ተሰብሯል። አብርሃም ሰብሮታል። የተሰበረ ይሁን። ዘንዶ ተረግጧል። የተረገጠ ይሁን። እግዚአብሔር በእምነታችን ያጽናን። አሁንም በጨሌ እምነት ውስጥ ያላችሁ፣ በዛር መንፈስ ያላችሁ፣ በምንፍቅና እምነት ያላችሁ፣ ከአውሬው ጋር ከዘንዶ ጋር ወዳጅ ሆናችሁ ድንግል ማርያምን የሰደባችሁ፣ ቅዱሳንን የሰደባችሁ፣ መላእክትን የሰደባችሁ ዘንዶውና ኢየሱስ አይዋደዱ። ጥላችሁ ውጡ፣ ወደ ቤታችሁ ግቡ። ክርስቶስ እጁን ዘርግቷል፣ ለንስሐ ይጠራችኋል። ኑ ለፊቱ በፊቱ ተንበርከኩለት። እግዚአብሔር ሁላችሁን ይፈልጋል። ካላችሁበት ክፋት ውጡ። እናመሰግናለን። የአምላክ እናት ድንግል ማርያም በዶኪማስ ቤት ተገኝታ ሕይወትን እንደሰጠች ለእኛም ሕይወትን እንዲያድለን እነሆ